ጊዜ እንኖራለን እንጂ እንሞታለን ብለን አናስብም።
አደጋው ሲሰማ ወንድሜ አይሮፕላን ውስጥ እንዳለ ሳቅ የነበረው ነገር ከባድ ነበር።
ከመጨነቄ ብዛት እግዚአብሔር በጣም ነው የጠየኩት። ለምን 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 ለምን?
ካፌ ሆቴል የሚሰራበት ሰዓት ነው አይደል? እንቅልፍ ያዘኝ በቁሜ ማለት።
ቀን 6 ሰዓት።
በእውነት።
ታሞ ነበር። ሆስፒታል ስንት ቀን ተኛ?
መቆዘሙ፣ ወደኋላ ሄዶ እንዲህ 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 ብሎ ማለት ጎጂ ነው፣ ጥቅም የለውም።
ሰልስት የለም እንዳትሉ ስትል እሰማታለሁ። እኔም የምደግፈው ነው።
ሰልስት ቀን ተብሎ ከዛስ ቀን ቆጥረን ጠዋት ተቀስቅሰን አልቅሱ ስንባል እንባውን ከየት ይመጣል?
በኋላ በኋላ ላይ ሰልስት ቀረ ሲባል አሰይ እንኳን ቀረ ካሉ ሰዎች አንዱ በመሀል እኔ ነኝ።
ሳምንትም ሳይሞላ በለቅሶ ቤቱ አለፍ ስንል የውጭ በር ተዘግቶ እንዴ አለቀ እንዴ ለቅሶ። ወይዘሮ ቅድስት አሳልፍ አንድ ሰው ተደራራቢና ከባድ ሀዘን ገጠመው የምንለውን አይነት የሀዘን አይነት ያሳለፉ ናቸው። ከ1991 እስከ 1995 ዓመተ ምህረት ያለው ጊዜ በዛ ቤተሰብ ውስጥ በጣም ጨለማ ነበረ። በመጀመሪያ ታናሽ ወንድማቸውን ያጣሉ። በዚህ ዓመት ውስጥ ደግሞ እንደዚሁ አባታቸውን ያጡና ሁለተኛ ዓመት የአባታቸውን ሙት ዓመት ለማሰናዳት ደፋ ቀና እያሉ ባሉበት ሰዓት ደግሞ በጣም የሚወዱት እንደ ዓይን ብሌን የሚሳሱለት ማለት እንችላለን ታላቅ ወንድማቸውን ያጣሉ። ታዲያ ይሄ ተደራራቢ ሀዘን ያንን ቤት ጨለማ እንዲወርሰው ያደርጋል። በተለይ ደግሞ ወይዘሮ ቅድስት ድጋሜ በሁለት እግሬ እቆማለሁ የሚል ተስፋቸው የጨለመበት ወቅት ይሆናል። ታዲያ በዚህ ጊዜ ከፈጣሪያቸው ጋር መሟገት፣ ይሄ ነገር እዚህ ቤተሰብ ውስጥ ለምን ሆነ የሚል ተደጋጋሚ ጥያቄ እንዲያነሱ ያደርጋቸዋል። ነገር ግን ወድቀው ተሰብረው አልቀሩም። በረቱ፣ በሁለት እግራቸውም ቆሙ። ከራሳቸውም አልፈው ደግሞ ሌሎች ልክ እንደዚህ አይነት መከራ የወደቀባቸውን እየሄዱ ማንሳት፣ ማቅናት፣ እኔም በዚህ መንገድ አልፌ ዛሬ ቆሜያለሁ ማለትን ጀምረው 21 ዓመታትን በዚህ መንገድ ተጓዙ። ያዘኑ ሰዎችን ያጽናናሉ፣ የተሰበሩ ልቦችን ቀና ያደርጋሉ። ወይዘሮ ቅድስት አሳልፍ ዛሬ የቤተሰብ ጊዜ እንግዳ የሆነው ሲመጡ ከእሳቸው እግር ስር የመጽናናትን እውነት አግኝተው በሁለት እግራቸው ከቆሙ ሁለት ቤተሰቦች ጋር አብረውን ተገኝተዋል። የዛሬ የቤተሰብ ጊዜ እንግዶቻችን ናቸው። አብራችሁን ቆዩ። እንደምን ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ቆየሽ።
4 ዓመት በማይሞላ ጊዜ ውስጥ የኔ የሚባል በጣም ቅርብ የሆነ ሰው ማጣት ከባድ ነው። ያ አልፏል። 21 ዓመታትን ተጉዘሽ እዚህ መጥተሻል። ግን ደግሞ በዚህ አይነት ሁኔታ ውስጥ የሚሆኑ ቤተሰቦቻችን በተለያየ ቦታ አሉ ብለን አሁን ላይ ብንናገር ብዙም የሚርቅ ነገር አይደለም ከማህበረሰባችን እና የወቅቱ ክብደት የሀዘኑ ግዝፈት እንዴት ነበር? ትንሽ እንመለስ ወደኋላ።
የነበረው ሀዘን እንግዲህ ቀላል አይደለም። ሁልጊዜ እንኖራለን እንጂ እንሞታለን ብለን አናስብም እና ከዚያም ባሻገር ደግሞ ቆሞ ሰው መሸኘት በጣም ከባድ ነው። የሚወዱትን የሚፈልጉትን አለ ወደፊት ከሱ ጋር ይሄ እናደርጋለሁ ብለው የሚሉትን ሰው ማጣት በጣም ልብ ይሰብራል። ክብደቱ ቀላል አይደለም። ምክንያቱም ይሄንን እኔ እሰማለሁ ብዬ አላስብም። አጋጣሚ እኔ ከሌላው የተለየ ረዳኝ ምንድን ነው፣ መንፈሳዊ ቤት ውስጥ ነገ በተለይ ከመጀመሪያው ሀዘን ሁለተኛው፣ ከሁለተኛው በተለይ ታላቅ ወንድሜ ሶስተኛው ሀዘን ከመምጣት በፊት አንድ የመንፈሳዊ ጉባኤ ላይ ተሳትፌ ነበር እና ያ ቀን በጉብዝና ወራት ፈጣሪን አስብ የሚል ስብከት ሆኖ የሰው እድሜ 70 ነው ቢበዛ 80 ነው ቢልም መጽሐፉ፣ አሁን ግን እንደገና ቢጻፍ የሰው እድሜ 40 ወይም 50 ነው የሚል ሰባኪው በዛ መድረክ ላይ ሰበከ። 40 ሲባል ነገ ጠዋት የሚሞተውን ወንድሜን ወደ ልቤ መጣ ማለት ነው። እንዴት ይገርማል! አሁን አይሆንም እንዴ፣ 40 እኮ ማለት እኮ አሁን ይሄ ሰው አንዱ ዓለም ሊሞት ነው የሚለው አለኝ ማለት ነው።
አይሆንም።
እኔ ይህንን እንደ መንፈሳዊ መሰረት ነው እንግዲህ የማየው። በጣም ደነገጥኩ። በስመ አብ ወወልድ ወመንፈስ ቅዱስ ነው እንግዲህ እኛ የምንለው አልኩት። ደጋግሜ ሄድኩኝ። በተደጋጋሚ እሱን በጣም የምፈልግበት ቀንም ስለነበር በማግስቱም ቀደም ሲል የሞተው በሰልስቱ የአባታችንን ሙት ዓመት ለማዘጋጀት እሱ field ሄዷል፣ ይመጣል።
የአባታችሁን
ሶስተኛ ደግሞ ከሱም በፊት የሞተውን ታናሽ ወንድሜን ልጅ ውጭ ሀገር የተማረች የዛን ጊዜ 2 ዓመት ቆይታ በአባቴ ምንትን ላይ ለመገኘት ልትመጣ ነው። እሷን እናስባለን። እሱ መጥቶ ያችን ተቀብሎ ነው እንጂ ሞቶ ይቀራል ብሎ የሚያስብ አይደለም። እና ምቱ በጣም ከባድ ነው ለእኛ ብቻ ሳይሆን ለአካባቢው ሰው ሁሉ በሱ እረፍት ምክንያት ያልተረበሸ ያላለ የለም። ግን ያቺ ትንሽ መልእክት ወደ ልቤ በቃ እንዳስብና መንፈሳዊ ሰዎችን እንዳነጋግርና በእውነት ለመናገር ወደ ኋላ ሄጄ ደረት እየደቃው እያስመታሁ ዋይ ዋይ ሙሾ እያወረድኩ ነው ያንን ቀን ያሳለፍኩት። ሁሉንም ሰው በጣም
ምንም ዝግጁ ብንሆን እኛ ላይ ልክ ሲመጣ ያ ነገር ሲሆን እንደ አዲስ ነው የሚሆነው።
እንደ አዲስ ሆንኩ። በቃ ሰዎችም እውነት ለመናገር ቆሜ የሚሄድም አልመሰላቸውም። የቀሩም ነበሩ። አይምሮዬም የተነካ የመሰላቸው ነበሩ። ምን ሆነ ጠፋ ስላቸውን አንዳንዶች እኔ በቃ ምፈራን አንቺን አሁን መልሼ ምክንያቱም ወደ 40ው ላይ ለውጥ ስለነበረኝ ስፈልጋቸው ፈርተን እኮ ነው ወደ አንቺ ያልመጣን፣ የዛን ቀን የነበረውን ገጽታሽን አይተን ተመልሰን ልናይ ስላልቻልን ነው ያሉኝ ሰዎች አሉ።
ማየት ራሱ አንቺ
ግን እግዚአብሔር ይመስገን።
በጣም ከባድ ጊዜ ነበረ። ወይዘሮ ፋሲካ ጋም ደግሞ ስንመጣ ይህንን እንኳን አደጋ ብዙዎቻችን እናስታውሰዋለን ብዬ አስባለሁ። ቦይንግ 737 ማክስ 8 አውሮፕላን አደጋ የዛሬ 5 ዓመት እንደዚህ ገደማ የደረሰ በጣም ከባድ ሁኔታ ነበርና ወቅቱ እንዴት ነበረ? የዛን ጊዜ እንደ ቤተሰብ እንደ ግልም የምታሳልፉት ነገር ያው ክብደቱን መገመት አያቅትም። እንዳልነው ሌሎችንም ለማበርታት ስለሚጠቅመን ትንሽ መለስ ብለን እስቲ ያንን የአደጋውን ወቅት እናስታውስ።
ያው ሞት ከባድ ነው ለሁላችንም። ሁልጊዜ በህይወታችን ውስጥ አዲስ ነገር ሞት ነው። የሰው ልጅ ሊለማመድ ያልቻለውም እስካሁን ድረስ ሞት ነው። ከሞት ደግሞ ከባድ ነገር የአደጋ ሞት ደግሞ ከባድ ነው። ድንገተኛ ሞት ከባድ ነው። ምክንያቱም ያ በድንገት የሚለይሽ ሰው ብዙ እቅድ እንዳለው ታውቂያለሽ፣ ብዙ ህልም እንዳለው ታውቂያለሽ እና ሁልጊዜ ስትኖሪ አብረሽው ያንን ህልሙን ነው የምታስቢለት። ኖሮ ታናሼ ነው።
ታናሽ ወንድምሽ?
ብዙ ህልም የነበረው ልጅ ነው። ብዙ ይሮጥ የነበረ ልጅ ነው። የሞተበትም ጊዜ ብዙ የመሮጫው ሰዓት የነበረ ልጅ ነው። የህጻናት አድን ድርጅት ውስጥ ነው ለረጅም ጊዜ የሰራው እና ቅድስት እንዳለችው ቅድም ሁልጊዜ ስለ ሞት ስሰማ የሱ ሁልጊዜ ወደ አእምሮዬ ይመጣል። ወንድሜ ለምንድን ነው ሯጭ ነው፣ ይሮጣል። አንድ ሀገር አይቀመጥም፣ ከሀገር ሀገር ነው እና የሚሮጠው። ሁልጊዜ በስስትና በሰቀቀን ነበረ ያንን ወንድሜን እጠብቀው የነበረው ማለት ነው። እና ያለት አደጋው ሲሰማ ወንድሜ አይሮፕላን ውስጥ እንዳለ ሳቅ የነበረው ነገር ከባድ ነበር። ለእኔ ብቻ አይደለም፣ በዚህ አደጋ ወገኖቻቸውን ላጡ ቤተሰቦች ሁሉ እጅግ ከባድና አስደንጋጭ ወቅት ነበረ። አደጋው ከባድ ነው። አደጋው አሰቃቂ ነው። ቶሎ አካላቸውን አግኝተን አላሳረፍንም።
እሱ ነበር አይደል የበለጠ ህመም የነበረው። እንደውም አንድ ማህበራዊ ሚዲያ ላይ ሲዘዋወር የነበረ ያንቺ ምስል ነበር። አፈሩን ብድግ አድርገሽ እንደዚህ ወደ ላይ ስትበትኝና የበለጠ ህመም የሚሆኑ አይደለ ያረፈን ሰው አግኝተሽ በክብርም አለማሳረፍ።
አዎ ያው የሰው ልጅ መጀመሪያ ሞትን ለመቀበል ነው የሚታገለው። ከዛ ያው ትቀበያለሽ ሞትን። ሁለተኛ ደግሞ መጽናኛሽን ነው የምትፈልጊው። ያው የምትጽናኝበትን ነገር ትፈልጊያለሽ እና ያኔ የነበረን እኛ ለመጽናናት የነበረን ተስፋ የነሱን አካል አግኝተን አሳርፈን ነበረ እና ያ በአጭር ጊዜ አልሆነም። እስከ 6 ወር ድረስ ጠብቀን ነው አካላቸው ያረፈውና እጅግ ከባድ ከባድና በጣም ከባድ ጊዜ ነበረ።
እንዴት ከባድ ህመም ነው። 6 ወር ረጅም ነው በጣም። በጣም እንግዲህ ወይዘሮ ሳራም በተመሳሳይ እንደዚሁ አሁን ሁላችንም ጠዋትም ወጥተን ስንገባ በሰላም መግባታችን እንደ ስጋትም የምናየበት የመኪና አደጋ ሁሌ ብዙ ነገር የሚባልበት ነውና በዚሁ ድንገተኛ አደጋ ነው ባለቤትሽን ያጣሽው።
ይቅርታ እንግዲህ ከባድ ወደሆነ ስሜት እየተመለስን ነው፣ ግን የብዙዎችን ቤት አንኳኩተን ከዚህም ህመም ደግሞ መቆም እንደሚቻል ለማሳየት ነው። እንዴት ነበር ጊዜው?
በጣም ከባድ ነበረ። በኃይል ከባድ ነበር ማለት እኔ ምንም ምንድን ነው ኑሮሽ እንዲህ በማታስቢው ሁኔታ ከስራ ከምሰራበት ስራ በህመም ምክንያት እኔ ስራ ቦታ ለቅቄ አይዞሽ ብሎኝ ባለቤቴ ካፌ ነገር ከፍቶልኝ እዛ ነበር እየሰራሁ እያለሁ በቃ እኔ የሚገርመኝ ነገር ደፋ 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 ብሎ ያን ነገር ለማቆም የቸኮለበት ጊዜ ሞት ከፊቱ እንዳለ በጣም የሚገርመኝና በ2 ወር ውስጥ በአንድ ወር ውስጥ በቃ እንትን ጥድፍድፍ አድርጎ ሁሉም ነገር አስተካከለልኝ።
ይመስል
አይዞሽ አለኝ። ከዚህ በኋላ ምናምን አለኝ ምናምን። ያ ቤት ሲከፈት እኔ መክፈት አልፈለኩም ነበር። በቃ አላቅም፣ የሚጫነኝ ነገር ነበር። ግን እሱ ራሱ መጥቶ የሆነ ቀን በሩን ከፈተውና በቃ ከዛሬ ጀምሮ ስራ ይጀመራል ማለት ነው። እና በዚህ ሁኔታ ውስጥ እኔ እንጃ ብዙ አልቆየሁም። Almost 2 ወር ምናምን እንደሰራሁ ነው። እና ምን ሆነ መሰላችሁ፣ ስራውን ለማቋቋም አልፎ አልፎ እዛ ቦታ እንትን መኝታ ቤት ተሰርቶለት እዛው እያመሸን እናድር ነበር ከአንድ ልጆቼን ካሳደገች ልጅ ጋር። እና የዛን ቀን እኔ እዛ አደርኩኝ። እዛ
ስራ ቦታ ማለት
ነው አደርኩ። መሸ። ሌላ ጊዜ መጥቶ ይወስደኝ ነበር። ማታ ተነጋገርን። በቃ አደሪና እንገናኛለን አለኝ። እሺ አልኩኝ። ከዛ የሚገርመው ነገር በጣም ስንሰራ ቆየና የሆነ ሰዓት ላይ 6 ሰዓት አካባቢ ነው የሚሆነው። በቃ ማለት 6 ሰዓት እንግዲህ ካፌ ሆቴል የሚሰራበት ሰዓት ነው አይደል? እንቅልፍ ያዘኝ በቁሜ ማለት በእውነት።
ቀን 6 ሰዓት
እና ገብቼ መተኛት አለብኝ ብዬ በቃ ሰው ላይ ሲጠራኝ እሰማለሁ፣ ግን ድብን ያለ እንቅልፍ ተኛ። ከዛ ስልክ ተደወለልኝ። ከዛ በፊት 6 ሰዓት ላይ አናግሮኛል እሱ። ሰላም ነው፣ ደህና ነኝ፣ ወደ ደብረ ዘይት እየሄድን ነው፣ የሆነ crusher plant አለ እዛ ልንሰራ ነው አለኝ። እሺ ብዬ ግን ምንድን ነው እንቅልፉ በቃ መተኛት አለብኝ ብዬ ብቻ ስተኛ ሰዎች እኔን ፈልገው መጥተው ነበረና አትቀስቀሷት ምናምን ብለዋል ለካ። እና 7 ሰዓት ላይ ግን ስልክ ተደወለ ተብሎ በእኔ አይደለም በዛች በልጅ ልጆቼን ባሳደገች ሞግዚት ስልክ የኔ እምቢ ሲላቸው እሷ ላይ ደወሉ። ከዛ ኧረ ተነሽ ምናምን ተብዬ ስነሳ በቃ ባለቤቴ አደጋ ደርሶበት ሆስፒታል የሆነ ጤና ጣቢያ ነው ብቻ። ከዛ በቃ አላቅም፣ ሰማይ መሬቱ ዞረብኝ። 8 ሰዓት ላይ በቃ ሲሄድ እኔ አላቅም ብቻ ምንም ነገር አላቅም። ግን ከዛ ሲሄድ ምንም አልሆነም። ሰውነቱ እንደዚህ በሙሉ ይታያል። ግን በኋላ ላይ ለካ አደጋው እንደዚህ እንትኑ ነው የመታው፣ እሱም ብቻ ነው እንትን ያደረገውና መኪና ተጋጭቶ ነው አሉ። እና በቃ ጥቁር አንበሳ ወሰድን፣ ምንም ሊረዱት አልቻሉም። ከዛ ቀጥሎ ደግሞ ኮሪያ ሆስፒታል መጣን። እንደዚህ እንደዚህ ምናምን። በዚህ መካከል ኮሪያ ሆስፒታል አስተኙት እና አንድ ወር ሙሉ ማለት ነው እግዚአብሔርን በመጠበቅ በተት እሱ ICU ውስጥ ገብቶ አንድ ወር ሙሉ ጸሎት እየተጸለየ በጣም በጣም እኔ እንጃ አላቅም ምን አይነት ደግ ሰው እንደነበረ ያኔ ነው ያየሁት። አብረውት የሚሰሩት ማታ ማታ ሁሌ ጸሎት እናደርግ ነበር አሉኝ። እና ጸሎት እየተደረገ ብቻ እግዚአብሔር ያልፈቀደበት ሆነና እሱ አረፈ። እኔ የዛን ጊዜ እኔ አላቅም፣ በእውነት በጣም ራሴን አላቅም። ግን ቅድስትን እግዚአብሔር እንዴት እንደጣለልኝ ደግሞ መድኃኔዓለም ነው የሚያውቀው። ግን ከእንትን ውስጥ አወጣችኝ። በቃ ማን እንደመጣ ማን አጠገቤ እንደኖረ አላቅም፣ ምን አላቅም። ግን ጭንቅላቴን እንደዚህ ይዛ ወደ ራሴ እንድመለስ ያደረገችኝ እሷ ናት። እውነቴን ነው። በጣም በጣም በቃ የዛን ጊዜ አባቶች ይመጡ ነበር። ትምህርት በጣም እኔም በቤተ ክርስቲያን ውስጥ ስላለፍኩ የጎላ ሚካኤል መምህራን ይመጡ ነበረ እስከ 3 ቀን ድረስ እንደዚህ እንትን ሲል በኋላ ግን ምንድን ነው ራሴ ነኝ የጠየኳት ቅድስት ያልኳት በቃ ከሰልስቱ በኋላ ነው እኔ የምፈልገው አልኳት ለጌትዬ አርባው ሲደገስ መዝሙር እየተዘመረ ቃለ እግዚአብሔር እየተነገረ ስሙን እንትን እንዲል ነው የምፈልገው። በቃ እኔ አላውቅም፣ እግዚአብሔር ነው እንግዲህ ይሄንን ያለ እናረጋለን አለች እሷ ማለት ነው።
ግን በምን አጋጣሚ ተገናኛችሁ? መጀመሪያ እስቲ እናንሳው።
የሚገርመው ነገር የቅድስትዬ ወንድም ያረፈ ሰዓት እኔ ቢሮዬ ሆኜ ከቢሮዬ ሳልወጣ ነው የኔ immediate አለቃዬ በጣም አዝኖ ከቢሮ ሲወጣ ምንድን ነው ብዬ ስጠይቀው እንደዚህ እንደዚህ አደጋ አለኝ እና በጣም አልቅሻለሁ ሳላቀው ማለት ነው። ግን በአመቱ ነው ይሄ ነገር የሆነውና በአመቱ ግን የኔ በጣም ጓደኛዬ እህቴ ኤልሳቤት ምክሩ ትባላለች። እሷ ናት ይዛት የመጣችው። እህቴ ተጎድታለች ብላት ይዛት የመጣችው።
የእሷንም ጉዳት ታቅን ስለነበረ ከዛ እንዴት እንደቆመችም ስለምታውቅ
ታጽናና እሷ ይዛት መጣች።
የሚገርም።
ከዛ በኋላ ግን እኔ ቅድስቴን የእውነት እስካሁን እንግዲህ 21 አመት ሆኖናል። ቅድስቴ 16 አመት ሆኖ ጌትዬ ካረፈ ማለት ነው። እና እኔ ምን እንደምትመስለኝ እህቴ ነው የምትመስለኝ በቃ። እና የእውነት ከዛ ውስጥ እንጭቅ አርጋ ከእግዚአብሔር ጋር ያወጣችኝ፣ እንደገና ደግሞ እንድበረታ ያደረገችኝ፣ ሁለተኛ ደግሞ ሞትን በቃ ለልጆቼ እንኳን ሞት ማለት በቃ የማይቀር ነገር ነው፣ ደግሞ ጥሩ ነው፣ ወደ እግዚአብሔር የምንሻገርበት መንገድ ነው ብዬ እንድበረታ እንድቆም
አንቺ ጠንክረሽ እንደገና ልጆችም ማጠንከር ከእብደት ውስጥ
በቃ። እና ይሄንን ስልሽ ደግሞ በዛች በ3 ቀን ውስጥ ምናምን በ4 ቀን ውስጥ አይደለም፣ ከኔ ጋር እስካሁን ድረስ አለች። በተለይ በተለይ አመቱ እስከሚሞላ ድረስ ከኔ አልተለየች።
ግን ይሄ ሁላ ነገር እንዲሆን መጀመሪያ አንቺ መቆም ነበረብሽ፣ መበርታት ነበረብሽ። የከበደ ነው። በጣም አጭር በሆነ አመታት ውስጥ ሶስት በጣም የቅርብ የሆኑ ሰዎችን ማጣት አለ። በተለይ ደግሞ መጨረሻ ላይ ያጣሽው ታላቅ ወንድምሽ አንዳንዴ የማይመስል የሚመስለን ነገር እንዴ እሱማ ኧረ አይሞትም እንላለን እኮ አንዳንዴ አይደለም። እንደሱ አይነት ነበር ሀዘኑና መጀመሪያ እንዴት በረታሽ? እንዴት ቆምሽ? ከመትረፍሽ በፊት ለሌሎች አንቺ ጋር የተጠቀምሽበት ስላለ
ምንድነው ይሄ ነገር ልክ ሲገጥም ያው እንግዲህ መንፈሳዊ አባቶች አሉ፣ ንስሐ አባት የሚባሉ። አንደኛ እሳቸውን ጠርቼ ትላንት እንዲህ አይነት ነገር ነበረ፣ ይኸው ዛሬ ግን የፈራሁት ደረሰ። ስለዚህ ጸሎት እንዲጸልዩልኝ እሳቸውን አሳስቤያለሁ። እኔም ደግሞ በለቅሶ መሀል ሁሉ ለምን እያልኩ እግዚአብሔርን ጠይቀው ነበር።
እሷን ነገር እንድታወሪኝ ነው የፈለኩት ቅድስት።
እየዞርኩኝ መድኃኔዓለም ምስል እናቴ ቤት በትልቁ አለና ምን ያደርግልሃል እለዋለሁ።
ለምን ገደልከው?
ለምን እንዴ የሚሞት ሰው አጣ ሆይ? ህጻናት ልጆች አሉት፣ እኛ እንፈልገዋለን። የቤታችን ዓይን ነው፣ የሀገርም ተስፋ ነው። አዲስ መካኒካል ኢንተርፕራይዝ ስራ አስኪያጅ ነው። ለሰራተኛ በጣም የሚጨነቅ ሰው ነው። ያ ደግሞ የሞተበት ሰዓት ደግሞ የብዙ ሰራተኞችን ህይወት ጥሩ የሆነ ጥናት ሰርቶ ሁሉን አበርትቶ ድሬዳዋ ድረስ ሄዶ የድሬዳዋን staff ኦቹን ገንብቶ አይዟችሁ ብሎ እሱ ወደ engineering design ለሌላ ለተሻለ ስራ ሊመጣ ስንብትም ተጨማሪም ደግሞ ጥያቸው አይደለም እንዲሁም ሄደው ብሎ በቦርድ የሚገባውን ሁሉ ነገር አመቻችቶላቸው ነው የመጣው።
ሲመለስ
ስለዚህ የመጣ ነው ይሄ ነገር የሆነው። እኔ እንግዲህ ማድረግ ያለብኝ ምንድን ነው? እግዚአብሔርን መጠየቅ ነው እውነት ለመናገር።
ስለዚህ በዚህ ደረጃ ያለ ሰው ለምን ይሞታል ብለሽ ሞገትሽ?
ሞገትኩ ፈጣሪን እውነት ለመናገር በጣም ነው የጠየቅኩት እና ምን አልኩኝ፣ ይሄ ነገር ከሱ ድካም ከሰው ነው ወይም ደግሞ ከዲያብሎስ ነው ወይስ ደግሞ በትክክል ያንተ የፈጣሪ ፈቃድ ነው የሚለውን ማወቅ እፈልጋለሁ አልኩት። ሰለስት የሚባል እንግዲህ በእኛ እምነት በእኛ ሃይማኖት ጥሩ የሆነ ስርዓት አለ። ወደ ሰለስት ከመሄዴ በፊት ተንበርክኬ ወደ ጸሎት ገባሁ። የጸሎታችን ትልቁ መሰረታችን መጽሐፍ ቅዱስ ስለሆነ ከመጨነቄ ብዛት እግዚአብሔርን በጣም ነው የጠየኩት። ለምን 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 የሚል በጣም ከፍተኛ ጥያቄ ስለነበረ ያንን መጽሐፍ እንዲይዤ እግዚአብሔርን ራንደምሊ ገልጬ ይሄ ቀኝ እጄ የሚያርፍበት ላይ የምትነግረኝ ነገር የሚያበረታኝ ከሆነ እኔ እቀበለዋለሁ።
እቀበለዋለሁ።
ተቀብዬም ዝም አልልም። አንተ ትመሰገናለህ፣ አስመሰግንሃለሁ። ግን አሁን ጨንቆኛል። አንዷ ለምን ምን ገደለው? ለምን ሞተ? ምንስ ያደርግልሃል? የሚሞት ሰው የሚባል አለ አይደል? በጣም ነው የጠየኩት። እውነት እግዚአብሔር የተመሰገነ ይሁን። እኔም ለእምነቴ መጠንከርም ጭምር ነው የሆነኝ። አልቅሻለሁ። ምስሉን ከፊት ለፊት ያስቀምጫለሁ። የእመቤታችንን ምስል አስቀምጫለሁ። እናትና ልጁን ወጥሬ ነው ያስኳቸው ማለት ይቻላል። በእንባ ነው የምጠይቃቸው።
መሬት ተንበርክኬ ነው የምጠይቃቸው። አለቅሳለሁ። ግን ራንደምሊ ገለጥኩት። በመጽሐፍ ቅዱሱ ክፍል ላይ ወንድሞች ሆይ ይህን እናገራለሁ፣ ከእንግዲህ ወዲህ ዘመኑ አጭር ሆኗል። ሚስቶች ያሏቸው እንደሌላቸው፣ የሚያለቅሱም እንደማያለቅሱ፣ በዚች ዓለም የሚገዙባት እንደማይገዙባት ይሁኑ፣ የዚች ዓለም መልክ ኃላፊ ጠፊ ነው የሚል ምዕራፍ ላይ ነው እንግዲህ ራንደምሊ ይሄ እግዚአብሔር እርዳታ ተደረገልኝ። ያ ማለት በጣም የሀዘኔን ጥልቀት ተመልክቷል አምላኬ። ከዛ እኔን አወጣኝ። ቃል ገብቻለሁ። እውነትም ደግሞ ወጣ ማለት ይቻላል። እንደ ድንጋጤ የነበረ ነገር ደነገጥኩ። እኔ ማን ነኝ? እንዴት ነው በዚህ ደቂቃ እንዲህ አይነት የጣፈጠ መልስ ከዚህ ውስጥ ማነበው? ስለዚህ ይሄ እግዚአብሔር ከኔ ጋራ ሊሆን ፈቅዷል። እኔም ነጠላ አላዘቀዝቅም አላለቅስም ብየው ነበረ። ነጠላዬን አዘቅዝቄም አላውቅም። ከሱ ሰልስት ጀምሮ እንደ ቤተ ክርስቲያን ስርዓት እንዲያጣፍቼ ነው የምለብሰው። ከዚያ በኋላ በገባሁት ቃል መሰረት ወንድሜን በቤተ ክርስቲያናችን ስርዓት መሰረት 40 የሚባለውን ፕሮግራም እኔ እንደው የሚገርምሽ ኤግዚቢሽን ማዕከል ላስደርግለት ነበር። ያኔ በሺ የሚቆጠር 10,000 ሰው ይዛል ይባላል አይደል? ኤግዚቢሽን ማዕከል 40 እስከ ማውጣት ተመኝቼ ነበር።
በሬዲዮ ሁላ ማስታወቂያውን አስነግረሽ ነበር። የአርባውን ጥሪ
በኤፍኤም እየተዘፈነም እየተዘመረም ሪፖርተር፣ አዲስ አድማስ ጋዜጣ ሁሉ
ኑ አርባውን አብረን እናክብር፣
ስራዬን የደከምኩበትን ድካሜን ሁሉ ተመለከቱ ነው ሁሉ ከንቱ ነፋስንም እንደመከተል ነበረ። አዲስ አድማስ፣ ሪፖርተር ጋዜጣ፣ ከዛ ደግሞ ኤፍኤም በተመቻችሁ ሰዓት ሐምሌ 26 ቀን ከቀኑ 4 ሰዓት እና ከቀኑ 6 ሰዓት እየተዘፈነ ምን አለ ዳግመኛ አንዳንዱን ቢፈጥረው የሚል የጥላሁን ዘፈን እየተዘፈነ በኤፍኤም በሁለቱ መርሃ ግብር በሚመቻቸው አውደ ምሕረት ላይ ተገኝታችሁ የማጽናኛውን ቃል ሰምታችሁ በመድኃኔ ዓለም ሰንበቴ ተገኝታችሁ ደግሞ በስሙ የተዘጋጀውን ጸበል ጸዲቅ አድርጉ እና 40 ቀን መምህራንን አመጣ ነበር። እናቴ በጣም ተጎድታለች። ሙሉ ጸጉሯን ነው ነጭታ የጣለችው። ደንግጣለች። የእሷ በጣም የሚዘገንን ነበር።
ሁለት ልጆች ባለቤት
ከባድ ነው በቃ እና ውይ ነው ያለችው እሷ እንድትጽናና አሁን ከዛ በኋላ አሁን ያቺ ቃል እኔን አቆመችኝ ማለት ይቻላል። ከዛ በኋላ እናቴን ማበርታት እኔም ደግሞ የቀረችዋን ለማድረግ ሁልጊዜ 11 ሰዓት በኋላ የሚወጡ መርሃ ግብር ቤተክርስቲያን ቦሌ መድኃኔዓለም ቅርብ ስለነበር እየሄድኩ ኑ እስኪ እኛ ቤት እኮ ለቅሶ አለ እናቴን አጽናኑ እያልኩ መምህራንን እጠራለሁ። ዘማሪያን ይመጣሉ። እኛ ቤት 40 ቀን እውነት ለመናገር የመርሃ ግብር ቤት ሆነ ማለት ይቻላል። ያ ተጨምሮ የሚጻፉ ጽሁፎች በስሙ ተዘጋጁት። እንደ መጽሐፍ አድጌ እኔም ቁጭ ብዬ ግጥም መጻፍ ጀመርኩ ማለት ነው። እንዴት ነው የተወለደው? እናቴ እንዴት ነው ያሳደገችው? መጨረሻ ምንድን ነው የሆነው? እኛ ምንድን ነው የምንለው? ልጆቹ ምንድን ነው የሚሉት? ሚስቱ ምን ትለዋለች? የሚስቱ እናት ምን ይሉታል? ጓደኞቹ ምን ይሉታል? ሁላችንም የግጥም መድበል የሆነች ትንሽዬ መጽሐፍ አዘጋጀን።
ግን ቆንጆ አሟሟት አለ አይደል? አንዳንዴ ሞቶ የሆነ ጥግ ላይ መረሳት እንዳለ ሆኖ ልክ እንደዚህ ደግሞ
የማይረሳ
ከዛ ለብዙዎች መትረፍ እንጂ ከዛ በኋላ አንቺ እንግዲህ እነ ወይዘሮ ሳራ ጋር እነ ወይዘሮ ፋሲካ ጋር እነሱ ምሳሌ ናቸው። በጣም ብዙዎች ጋር ለማንኳኳት በጣም እኮ የሚገርም ነው። ሙሉ ለሙሉ ስራሽን አቁመሽ እንግዲህ 13 ዓመትሽ ገንዘብ የምታገኝበትን ህይወትሽ የምትመሪበትን ስራሽን አቁመሽ ሙሉ ለሙሉ ወደዚህ ስራ ገባሽ። አጠቃላይ 21 ዓመት 7 ምናምን ዓመት የሚሆነው ከስራ ጋር ጎን ለጎን እያረግሽ በዚህ መንገድ ተጓሽና እያልሽ ነበር። እንደውም እንኳን ሞተ
ብዙ ለብዙ ደረሰ።
በጣም
እውነት ነው የምልሽ። ስካይባስ አደጋ ነበር እዚህ ኢትዮጵያ ውስጥ በጣም አንቀጥቃጭ አሳዛኝ። 18 በጣም መንፈሳዊ እናቶችና አባቶች ወደ ተድባበ ማርያም ሲሄዱ ግንቦት ልደታ በአውቶቡስ ተገልብጦ የሞቱ ነበሩ። አምስት ወጣት ልጆች ከማይክሮሊንክ ኮሌጅ graduation አብረው ሲሄዱ እነርሱ ሞት። ማይረሱ ነገሮች ሁሉ በዛ በእኔ ህብረት እንደዚህ እህቶቼ ሀዘን የደረሰባቸው ስለሚያውቁ አንዷ ዳቦ፣ አንዷ ውሃ፣ አንዷ ምን አድርጋ መምህራንን እየጠራ
የስካይባሱ ጊዜ እኮ አብረን ሄደናል። አብረን
ጎንደር ድረስ እንትን ሁሉ ሄደናል። ጎጃም ማርቆስ እንትን ለቅሶ አደጋ ደጀን ስካይባሱ የተገለበጠበት ድረስ ሄደን እዛ ያለውን ማህበረሰብ አጽናንተን መቃብራቸውን ተመልክተን ሁሉ ተመልሰናል።
አሁን እናንተን እኮ አለመስማት አይቻልም በነገራችን ላይ፣ ምክንያቱም ከደረሰባችሁ ነገር ደግሞ ቆማችሁ ካሳያችሁት ነገር ስለሆነ አንዳንዴ ከህይወት ልምድ የሚቀዳ ነገር ለብዙዎች ትምህርት ይሆናል ብዬ አስባለሁ። አንዳንድ የማጽናኛ ቃሎች እንደው መጀመሪያ አካባቢ የእውነትም ያክማሉ ወይ የሚለው ነገር ትንሽ ብናወራበት ደስ ይለኛል። አንዳንዴ የማይመስል ነገር የሚያወሩንም ይመስልናል መጀመሪያ አካባቢ ማለት ነውና እንደው በተለይ ወይዘሮ ቅድስት ወደ እናንተ ቤት ስትመጣ መጀመሪያ አካባቢ የነበሩ የማጽናኛ ሁኔታዎች፣ ቃላቶቹ የሚያበረቱ ይመስሉ ነበረ ወይስ አቀባበሉ እንዴት ነበር? እንደው አጠቃላይ መጀመሪያ አካባቢ የሚሰጡን የማጽናኛ መንገዶች ሀዘን፣ ከባድ ሀዘን ሲደርስ አንድ ሰው ላይ የሚፈጥሩ ስሜት ምን አይነት ናቸው?
ያው በእኛ ሀዘን ጊዜ ያው የሀዘኑን ማሰቃቂነት ነው መሰለኝ ቅድስትን በጣም አስቸግረናታል። ሁልጊዜ መታ አስተምራን ትሄዳለች። በሚቀጥል እንባችንን አብሳልን ትሄዳለች። በሚቀጥለው ቀን ግን ስናለቅስ ነው የምታገኘን እና ረጅም ጊዜ ለቅድስት አስቸጋሪ ከሆነባት ሀዘን የኛ ሀዘን ዋናው ይመስለኛል።
ለቅሶ ነው።
ምናልባት እሷ ትናገረው ይሆናል እና በምን ቃላቶች ተጽናናችሁ የሚለውን ብዙ ነው እንማረው የነበረው ነገር ብዙ ነው። እኛ ውጠን ወደ ተግባራዊ አናረገውም እንጂ ብዙ የመጽናኛ ቃላቶች ናቸው ይነገሩን የነበሩት። እሷ በአካል እየመጣች ከምታስተምረንም በተጨማሪ የመጽናኛ መድረኮችንም ታዘጋጅልን ነበር። አይረሳኝም። የወገኖቻችን 30 ቀን መታሰቢያ በቅድስት ሥላሴ ቤተ ክርስቲያን የተደረገው በቅድስት አነሳሽነት ነውና ወጪውን ራሷ ሸፍና አስተማሪዎችን ራሷ ጋብዛ ነበረ እዛ ቅድስት ሥላሴ ቤተ ክርስቲያን ያንን ሁሉ የተጎዳ ቤተሰብ ጠርታ የማጽናኛ መድረክ ያዘጋጀችልንና ብዙ ናቸው። ይሄ ይሄ ልልሽ አልችልም። ግን አንድ በዚህ አደጋ ወንድሟን ያጣች ፍሬህይወት የምትባል ከነገረችኝ ቅድስት መታ ወንድሜ አንድ ቀን ወንድሜ እንኳንም ሞተ የምትይበት ጊዜ ይመጣል ብላ ነግራኝ ነበረ።
አለቻት።
እውነትም እነሱ ከሞቱ በኋላ ያው እኛ ሀገር ብዙ ምስቅልቅል ነገሮች ተፈጥረዋል እና እነዛን ስመለከት እውነትም ወንድሜ ለካ በጊዜው መሞቱ ልክ ነበር ያልኩትና ቅድስት የነገረችኝ ቃል የመጣልኝ አሁን ያለውን ምስቅልቅል ሳይ ነው ብላ interview ሳረግላት ነግራኝ እዛው መጽሐፌ ላይ አስቀምጨዋለሁ። እና ብዙ ነው። ሁሉም ቤተሰብ እየመጣ ቢናገር ከቅድስት ምን ያገኘውን ነገር ተናግሮ የሚጨርሰው ነገር አይደለም። ዋናው ትልቁ ነገር ግን አሁን የቆምንበት አሁን የቆምነው በዛ መጽናናት ነው። ያኔ እሷም የቤተ ክርስቲያን አባቶች፣ መምህራኖች ከጎናችን ባይቆሙ ኖሮ ጊዜው እጅግ አስቸጋሪና ሰባሪ ጊዜ ነበር ብዬ አስባለሁ።
አዎ፣ በደንብ የመጽናናት አንዱ ምልክት ደግሞ በተለይ እናንተ ቤት ያልገሩትን ፈረስ በሚል ርዕስ መጽሐፍ አሳትመሽ አጠቃላይ አደጋው የነበረውን ሁኔታ ስለ ወንድምሽም ለሌሎች መማሪያ በሚሆን መልኩ ይሄ ከባድ ነገር ይመስለኛል አይደል? መጽናናት ባይኖር፣ በሁለት እግር መቆም ባይኖር ደግሞ የምን መጽሐፍ መጻፍ ወደ ተስፋ መቁረጥም ውስጥ ይገባል። ይህንን ሳይ እኔ በጣም ነው ደስ ያለኝ። መጠንከርም ነው። ለሌሎችም ደግሞ ራሳችሁ በርትታችሁ እንደገና እኮ አሁን የቅድስት ማጋር እየሆናችሁ ነው። አብራችሁም እየሄዳችሁ ሌሎች ቦታዎችንም እያበረታችሁ ነው እና ይሄ በጣም ደስ የሚል ነገር ነው። ምስክርነት ደግሞ በዚህ መልኩ ሲገለጽ የስራሽን ውጤት የምታይበት ነው። አንዳንዴ ለቅሶ ቤት ስንሄድ እንደ ማህበረሰብ የምንጠቀማቸው ነገሮች አሉና በግሌ የማጽናኛ ቃላት ናቸው ብዬ ለመቀበል ይከብደኛል። ታሞ ነበር፣ ሆስፒታል ስንት ቀን ተኛ፣ ግን አሳክማችሁታል እንደዚህ የሚባል ነገር አለና ምን ትያለሽ እስቲ ቅድስቴ?
የምንመራበት መጽሐፍ ከመልካም ሽቱ መልካም ስም ከመወለድ ቀን የሞት ቀን ይሻላል የሚለውን እኔ በእኔ ሀዘን ውስጥ በበቂ ውስጤ ስለገባ ሰዎች ያን እንዲረዱልኝ ነው ጥረት የማደርገው። ግን ከዚያ ባሻገር እንዲያወጡት ውስጣቸው ያለውን ሰቀቀን፣ ሀሳባቸውን፣ የሚሰማቸውን ነገር እንዲነግሩኝ እፈልጋለሁ።
ጥሩ ነው እንትኑ መናገሩ።
ጥሩ እነሱ ይናገሩ። አዎ፣ ያው ያለው ነገር ወይኔ ልጄን እንደው ሳትወልድ ሊልሽ ይችላል። እንደው አግብቶ ምናምን ሊል ይችላል።
ልጅ እንኳን ወልዶ እንላለን አይደል?
እንደዚህ የሚባል በጣም ብዙ ነገሮች አሉት። ግን ያ ሳይሆን ያ ሰው ራሱ በእግዚአብሔር ዘንድ እጅግ በጣም የተከበረ የታወቀ ስለሆነ የሚያስፈልገውን ነገር ደግሞ ፈጣሪው እንደማይከለክለው፣ የማይጠቅመው ነገር ሁሉ እንደሚቀርለት፣ ሁለተኛ እዚህ እስከምንደርስ ድረስ ዓለም እንግዲህ እንደምናያት ናት። ትውልድ ሲሄድ ትውልድ ሲተካ እዚህ ጋር ደርሰናል። ዋናው ያ የተወለደው ሰው ሰው ይሁን ነው። ሰው የመሆንን ትርጉም እንዲያውቅ፣ የጎደለ ካለ ደግሞ መንፈሳዊ እሴትን ተጠቅሞ ስለዚያ ስለሄደው ሰው ተገቢ የሆነ አቅም የፈቀደውን በጸሎት ማሳሰብ፣ መዘከር፣ ቀጣይ የሆነ የማይረሳበትን ነገር ከማድረግ ውጪ መቆዘሙ፣ ወደኋላ ሄዶ እንዲህ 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 ብሎ ማለት ጎጂ ነው፣ ጥቅም የለውም። እዚህ ሆስፒታል ባደርሰው ኖሮ፣ እዚያ ጠበል ባደርሰው፣ ወደዚህ ባይመጣ፣ ወደዛ ባይሄድ፣
እንዲህ ባይሆን ኖሮ የምንላቸው ነገሮች
ፈቃድ እግዚአብሔርን አለማወቅ መሆኑን ለማስረዳት እሞክራለሁ።
ለቅሶ ቤት ጭር ሲል አንወድም። በጣም ማታ ማታ መሰባሰብ አለ፣ ወጣቱ በወጣቱ እንደዚህ እናደርጋለን። አሁን አሁን እሱ ነገር አለ እንደው እስቲ በትዝብት ስታይ ምን ይመስልሻል?
አዎ፣ አሁን ምንድን ነው እሱ አሁን አለ መኖር፣ ግን ያ
መጠኑ
እንትኑ ሀዘን atmosphere ኡ አንዳንዴ ቀይር ይልና በጣም እንትን እያለ ነው አሁን ወደ ዘመናዊነቱ እንትን እያደረገ ማለት ነው በብዛት። እና ግን መኖር አለ፣ ቢሆንም ግን እንደ በፊቱ አይነት አይደለም ማለት አሁን
ሰልስት የለም እየተባለ ነው አሁን በዚህ ሀሳብ ላይ ሁላችሁም።
ሰልስት አሁን እኔ ሰልስት የለም እውነት ነው ቅድስቴ፣ ሁል ጊዜ መምህራንም ተጠርተው ብቻ ብዙ ቦታ እንሄዳለን እኛ፣ ግን ሰልስት የለም እንዳትሉ ስትል እሰማታለሁ። እኔም የምደግፈው ነው። ሰልስት የለም መባል የለበትም። ሰልስት ያለ ምክንያት ስላልሆነ ማለት ነው። ጌታችን ኢየሱስ ክርስቶስ ታዲያ ሞቶ በሶስተኛው ቀን የተነሳበት ምክንያት አለው አይደለም?
ሃይማኖታዊ መሰረት አላቸው እነዚህ ቀን ተቆጥሮ።
በዛ ላይ ደግሞ እኔ በበኩሌ ዛሬ ትላንትና ከትላንት ወዲያ የቀበርኩትን ዘመዴን እህቴን በሁለተኛውም ቀን አዝናለሁ፣ ግን ደግሞ በሶስተኛው ቀን ደግሞ ተሰብስበን እንደገና እንድናስብ እፈልጋለሁ።
ግን ይሄ አንቺ ሀሳብ ነው። ወይዘሮ ፋሲካ ደግሞ ምን እያለች ነበር ቅድም ስናወራ? ሰልስት ቀን ተብሎ ከዛስ ቀን ቆጥረን ጠዋት ተቀስቅሰን አልቅሱ ስንባል እንባውን ከየት ይመጣል? ይሄን ሀሳብ ብናወራ ደስ ይለኛል።
ሰልስትን እንግዲህ የምንመለከትበት መንገድ ነው መሰለኝ። አሁን እኛ ባደግንበት አካባቢ ሰልስት ሲባል ሲጀመር መጥተው የሚያድሩ ሰዎች አሉ።
ቤቱም ይጨናነቃል፣ እሱም አለ። እሺ።
ከዛ ሌሊት ደግሞ ሰዓቷን ያውቃሉ የሚመጡ ሰዎች አሉ። ከዛ ቤተሰብ ይቀሰቀሳል፣ ይነሳል፣ ይለቀሳል። እና እንግዲህ ሃይማኖታዊ መልእክቱን እኔ በጥልቀት አላውቀውም። ቅድስት ታስረዳን ይሆናል ለምን ሰልስት እንደሚለቀስ። እኛ ግን ባደግንበት አካባቢ ሲነገር የነበረው ሰልስት በሌላ መልኩ ነው። ያ የሞተው ሰው በሶስተኛው ቀን እንዲህ ይሆናል፣ እንዲህ ይሆናል፣
ካልተለቀሰ
እንዲህ ስለሚሆን ነው የምናለቅሰው የሚል ነገር ስለሚሉ በኋላ በኋላ ላይ ሰልስት ቀረ ሲባል አሰይ እንኳን ቀረ ካሉ ሰዎች አንዱ በመሀል እኔ ነኝ። ምክንያቱም ፕሮግራም ይዘሽ አይደለም የምታለቅሽው።
እንባው ከየት ይመጣል አልሽ።
በፕሮግራም አልቅሽ ተብለሽ ማም ላይመጣልሽም ይችላል። እና ሀዘን የዘላለምሽ ነው፣ ቀን የለውም። ቀኑን በማሰብ ከሆነ ችግር የለውም። ግን ይሄ ሌሊት ተነስተሽ በማልቀስ መንገድ ከሆነ ግን እኔ መቅረቱን ከሚደግፉት ሰዎች ጎራ ነኝ ብዬ ነው የማስበው።
አስታራቂ ነገር እናገኛለን ብዬ አስባለሁ እዚህ ጋር። ምክንያቱም ሰልስት የለም ሲባል አብሮ የመጣ ነገርም አለ አይደለም? በር ይዘጋል። እንደው ሳምንትም ሳይሞላ በለቅሶ ቤቱ አለፍ ስንል የውጭውን በር ተዘግቶ እንዴ አለቀ እንዴ ለቅሶ፣ እነዚህ ሰዎች ምን ሆነው እንላለን። እና ምን ትያለሽ?
እኔ ምንድን ነው እንግዲህ ሁል ጊዜ ያው በድሮ በሬ ያረሰ የለም የሚባል አባባል አለ። ቀድሞ እኮ እኛ ልጅ ሆነን ባደግንበት ዘመን እንዳሁኑ አይነት አዲስ ትውልድ ጠቃሚ ወጣት አይሞትም ነበር። እውነት ለመናገር በጣም አረጋውያን፣ የተከበሩ ሰዎች፣ የታመሙ እንደዚያ ነበር። አሁን ግን ከጥቂት ዓመት ወዲህ በጣም ከባድ የሆነ ሀዘን እጅግ በጣም አጽናኝ የሚፈልጉ ናቸው። እና እኔ ምንድን ነው እያደረግኩ ያለሁት፣ ይለቀስ አይደለም። እኔም 2 ቀን ያለቀሰ ሰው መጽሐፍም ይላል ለሞት አልቅስ እዘን ብዙ ቀን ግን አይደለም ይልና አንድ ቀን 2 ቀን። ከዚያ በኋላ ግን የተቀበልኩትን ዋጋም አንተም እንደምትቀበል አስተውልና ስርዓቱን እየጠበቅ ዝክሩን አድርግለት የሚለው ከሰለስት ነው የሚጀምረው። አሁን ለምሳሌ እኛ ባለንበት ቤተክርስቲያን እለት ይጸልያል ለሞተ ሰው እኮ ቤተክርስቲያን እኮ በደንብ እያሸበሸበች እየዘመረች ነው የምትሸኘው። ለምን? በሰማይ መላእክት በዝማሬ የሚቀበሏት ነፍስ ናት ብላ። ከዚያ በኋላ በሰለስትም ጸሎት አለ። በ7 በ12 በ30 በ40 በ80 በመንፈቅ 9 ጊዜ በእኛ ቤተክርስቲያን ስርዓት አላት። ግን ሰለስት ዘመንን መዋጀት፣ ከባዱን ሀዘን ወደ ማጽናኛ መቀየር። በሶስተኛው ቀን ሴቶች ወደ ጌታ መቃብር ሮጠው ሄደው ነበር። ትንሣኤውንም የተመለከቱት ሴቶች ናቸው፣ ወንዶቹ አልነበሩም። በዛን ወቅት የተናገሩት የትንሣኤን የሰው ልጅ ሞቶ አይቀርም ይነሳል የሚለውን ብስራት የተናገሩት ሴቶች ናቸው። ስለዚህ እኔ እንደ ማርያም መግደላዊት early በጠዋት እነሳለሁ፣ ጽሁፎች አዘጋጃለሁ የእንባ ማበሻ ቀን መሆኑን። እኛ ግን በገዛ እጃችን እያለቀስን ይሄንን ታላቅ ስርዓት እያስቀረነው ስለሆነ ብዬ ለሴቶች ሁሉ እናገራለሁ። ከመምህራን ባሻገር ቁጭ ብዬም ቢሆን እናቶች አታልቅሱ፣ በእናንተ ለቅሶ ምክንያት በዘመኑ በጣም የሚያስፈልግ የብዙ ሀዘንን ምዕራፍ እንባ ማበሻ ብለን የምንጀምርበትን ቀን እያስቀራችሁብን ነው። ይህ ስህተት ነው። እንደ ኢትዮጵያ የታደለ ማህበረሰብ ያላት ሀገር በዓለም ዙሪያ አትገኝም። ሰደቃው ይደረጋል በሙስሊሙ፣ በእኛም ደግሞ ሰለስት እንላለን። ያንን የምንጠቀምበት ምንድን ነው? በእንባ ማበሻነት ነው።
ደግሞ እንበረታለን እኮ እንደ ማህበረሰብ ጠንካሮች ነን። ወደ ግለሰብ ስንመጣ ግለሰብ ብቻውን በተለይ እንደ ሀገር ለብቻ የምንቆምበት ለብቻ የምንበረታበት ነገር በጣም ትንሽ ነው። አብረን ስንሆን ህብረትን ደግሞ ስንፈጥር ጉልበት ስናገኛለን። የመጽናናቱንም መንገድ ዞሮ ዞሮ መጽናናትን ከዛ ቤት ሀዘን እንዲወጣ ከማድረግም አኳያ እንደ መሰባሰቡ በደንብ አድርጎ ነገር መተሳሰብ፣ መጨዋወቱ እነዚህ ነገሮች ሀዘንን ያስረሳሉ። ቤት ስክት አድርጎ መቀመጥ የበለጠ የሀዘኑንም ስሜት ማምጣት ይሆናል ከሚል እሳቤ ነው።
ይሄን የማጽናናቱን ስራ እንትን በእግሩ እናቁመው፣ መልክ እንስጠው፣ የተደራጀ ነገር እናርገው፣ በተደራጀ መንገድ ይቋቋምና በማንኛውም ቦታ ችግሮች ሲፈጠሩ ፈጥኖ የሚደርስ ተቋም እናርገው፣ ወደ ተቋም መልክ ይቀየር እያል ከወይዘሮ ቅድስት ጋር በተደጋጋሚ እንነጋገርበት ነበር ይሄን ጉዳይ። እና ቅድስት ይሄን ሁሉ አመት ብቻዋን ከሚረዷት ሰዎች ጋራ ነው እየተሯሯጠች ይሄን የማጽናናት ስራ የምትሰራው። ግን አሁን ተቋማዊ መልክ ብንሰጠው ብዙ የዚህ ተስጦ ያላቸው ሰዎችን ማጽናናት የሚችሉ፣ ከስብራታቸው የዳኑ ሰዎች፣ ከሀዘናቸው የወጡና ብዙ የሰሩ ሰዎች ስላሉ እነዛን ሰዎች አሰባስበን ተቋማዊ መልክ ሰጥተነው አንድ ችግር በተፈጠረ ቁጥር እየሄዱ የማጽናናቱ ስራ ቢሰራ እያልን እንነጋገርበት ነበረና ይሄን ባልንበት ነው አሁን የዚህን የጎፋውን አደጋ የሰማነውና ከባድ አደጋ ነው። ሰዎች ሰው መሆናቸውን የሚለኩበት በእንደዚህ አይነት አደጋዎች ሲያጋጥም ነው። ሰው መሆንሽን የምትመዝኘው እንደዚህ አይነት አደጋ ሲያጋጥሙ ፈጥነሽ የራስሽን አንድ ጠጠር ስታስቀምጪ ነው የህሊና እረፍት የምታገኘውና እግዚአብሔር ከረዳን እንደውም ከዚህ በኋላ ይሄንን ወይዘሮ ቅድስት ለ21 ዓመት የሰራችውን ስራ መልክ አስይዘነው በእግሩ አስቁመነው ችግሮች በተፈጠሩ ቁጥር እኛ እሷ ብቻ ሳይሆን ሁሉም ኢትዮጵያዊ መርዳት የሚል ኢትዮጵያዊ፣ ኢትዮጵያዊም ያልሆነ ሰው በዚህ ጉዳይ ይመለከተኛል የሚል ሰው ሁሉ የሚሳተፍበት ተቋም ለማድረግ ነው ሀሳባችን።
ምላሽሽ ወይዘሮ ቅድስት የጀመርሽው ጉዳይ እንደዚህ ሌሎችን አጠንክሮ አበርትቶ ጊዜያትን ረጅም ጊዜ ነው፣ 21 ዓመት ቀላል አይደለም፣ ተሻግሮ እዚህ ደርሷል እና አሁን ያሰባችሁት ነገር ደግሞ ብዙ ፍሬ አፍርቶ ለብዙዎች መጽናኛ ይሆናል ብዬ አምናለሁ። ስለመጣችሁ እንደ ቤተሰብ ስለተጨዋወትን በጣም ደስ ብሎኛል። ጊዜ ያክብርልን።
እኛም እናመሰግናለን። እግዚአብሔር ይስጥልን።
ተመልካቾቻችን እናንተም አብራችሁ ስለነበራችሁ በጣም እናመሰግናለን። ሳምንት የቤተሰብ ጊዜ ከሌሎች ቤተሰቦች ጋር ይጠብቃችኋል። የሰላም፣ የጤና፣ የፍቅር ጊዜ ያድርግላችሁ።